ሁለተኛ ነገሥት ላይ ምዕራፍ 3ን ታወጣላችሁ። ሁለተኛ ነገሥት ምዕራፍ 3 የእምነት ቃል ናገረው መርገም፣ በሽታ፣ ቀንበር ይሰበራል። ሁለተኛ ነገሥት ምዕራፍ 3 ማካፍላችሁ ርዕስ ይህም በእግዚአብሔር ዓይን ቀላል ነው። ጨብጡትና ይህም በእግዚአብሔር ዓይን ቀላል ነው። ጨብጡ ሶስት ጊዜ። አጠገባችሁ ያለውን ሰው ከተቀመጠበት ብድግ አድርጉትና አስነስታችሁ ይህም በእግዚአብሔር ዓይን ቀላል ነው በሉ። ሶስት ጊዜ፣ አንድ፣ ሁለት፣ የመጨረሻ። አጨብጭቡና አሜን በሉኝ። እንዲህ ይላል። ቁጥር 8 ላይ እንዲህ ይላል፣ ወዮ በሞዓብ እጅ አሳልፎ ይሰጣችሁ ዘንድ እነዚህ ሶስቱ ነገስታት ጠርተዋል። ወዮ። ኢዮሳፍጥም በእርሱም እግዚአብሔር የሚጠየቅ የእግዚአብሔር ነቢይ በዚህ አይገኝም አለ። ከእስራኤልም ንጉሥ ባሪያዎች አንዱ በኤልያስ እጅ ላይ ውሃ ምን የሚል የሚያፈስ የነበረው የሳፋጥ ልጅ ኤልሳዕ እዚህ አለ ብሎ ምን አሉለት? መለሱለት። ኢዮሳፍጥም የእግዚአብሔርን ቃል በእርሱ ዘንድ ይገኛል አለ። የእስራኤልም ንጉሥ ኢዮሳፍጥን ኤዶምያስንም ንጉሥ ወደ እርሱም ምን አሉ ይላል ወረዱ። ኤልሳም የእስራኤል ንጉሥ እኔ ካንተ ጋር ምን አለኝ? ወደ አባትህና ወደ እናትህ ነቢያት ሂድ አለው። የእስራኤልም ንጉሥ አይደለም፣ በሞዓብ እጅ ይጥላቸው ዘንድ እግዚአብሔር እነዚህን ሶስት ነገስታቶችን ጠርቷል አለው። ኤልሳም በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔር የይሁዳ ንጉሥ ኢዮሳፍጥ ያ ቁጥር 15 ላይ እያለፍኩ ላንብብ። አሁን ግን ይላል፣ ዋና point ኤ ላይ ልውረድ። አሁን ባለበገናን አምጡልኝ አለ። ባለበገናን በደረደረ ጊዜ የእግዚአብሔርም እጅ መጣችበት፣ እንዲህም አለ፣ እግዚአብሔር እንዲህ ይላል፣ በዚህም ሸለቆ ሁሉ ምን በሉ ጉድጓድ ምን አድርጉ ቆፍሩ። እግዚአብሔር እንዲህ ይላል፣ ንፋስም አታዩም፣ ደመናንም አታዩም፣ ይህ ሸለቆ ግን በውሃ ምን ይላል ይሞላል። ጩሁና አሜን በሉ። እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ። ደስ አይልም? እናንተም ትጠጣላችሁ፣ ከብቶቻችሁና እንስሶቻችሁ ምን ይላሉ? ይጠጣሉ። ቀጥሎስ ከብቶቻችሁ እንስሶቻችሁ ምን ይላሉ? ቀጥሎ ቁጥር 18 ላይ ይህም በእግዚአብሔር ዓይን፣ ጮክ በሉና እስኪ በእግዚአብሔር ዓይን ቀላል ነው በሉስ። አጠገብ ያለውን ሰው ገፋ ገፋ አድርግና ይዘው የመጣው ችግር ቀላል ነው በሉት። ግፋው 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 እስኪ የሰማው ነገር በሉት እስኪ ቢያስፈራም በሉት የምታመልከው እግዚአብሔር ታምር ይሰራል። ያመነ ሰው ጮኾ አሜን ይበለኝ። እጃችሁን እስኪ ከፍ አድርጉና ይህም በእግዚአብሔር ዓይን ቀላል ነው በሉት። ያው ስሙ፣ ዛሬ ጊዜ የፈጀ፣ ገንዘብ የፈጀ፣ ሰዓት የፈጀ፣ እድሜ ያስቆጠረ፣ ነፍስ መንፈሳችሁ ላይ የተቀመጠ ወገቡ ይወጋል። አጠገብ ያለውን ሰው ጨበጥ አድርግና ይሄ ቀን ያንተ ቀን ይመስለኛል በሉ። አሁን ዛሬ በሞኝነት ማደርገው ነገር አለ። ለብዙ ሰው ዛሬ እግዚአብሔር የሆነ ነገር ይቀይራል። የእስራኤል ንጉሥ ሆኖ ኢዮሳፍጥ ሆኖ ወደ ሶስት ነገስታቶች ሆኖ ማንን ሊወጉ ወጥቶ ነበር ይላል? ማንን ሊወጉ ወጥቶ ነበር ይላል? ሞዓባውያንን የተባሉትን ሊወጉ ወጥቶ ነበር ይላል። እና በወጡ ሰዓት ላይ ምድረ በዳ ስለነበረ ውሃ አጡ ይላል። የሚጠጡትን ውሃ አጡ። ውሃ ባጡ ሰዓት ላይ ዙሪያችን ጠላቶች ከበውናል፣ በዚህ ሰዓት ውሃ የለም፣ ምንድን ነው የሚሻለን? በዚህ እግዚአብሔር የሚጠየቅበት ሰው የለም ወይ? ያለዚያ ግን በሞዓብ እጅ ምን ብለናል አለ፣ ታልፈን ተሰጥተናል። ጣልቃ ሊገባልን የሚችል፣ ሊያስጥለን የሚችል፣ ከዚህ እራብ ሊታደገን የሚችል ሰው መምጣት አለበት ብሎ ጮሁ። በዚህ መሃል የእግዚአብሔር ሰው ኢዮሳፍጥ እንደዚህ ያል፣ እግዚአብሔር የሚጠየቅበት ነብይ የለም ወይ? ቤት በእስራኤል የለም ወይ ብሎ ሲጠይቅ አንድ ሰው ተነሳና በኤልያስ እጅ ላይ ምን የሚያፈስ ውሃ የሚያፈስ የማን ልጅ ይላል? የሳፋጥ ልጅ ማን? ኤልሳ የሚባል ነቢይ አለ። እሱ ጋር ከሄድን መፍትሄ ይገኛል። እሱ ጋር ከሄድን ነገር ይቀየራል። አጠገባችሁ ያለው ሰው ነገር ይቀየራል፣ ነገር ይቀየራል። እግዚአብሔር እንዲህ አለኝ፣ ጌታ ምስክሬ፣ ሆስፒታል ለሆስፒታል ያንከራተታችሁ ነገር ዛሬ እዚህ ቤት ይቀበራል። እጃችሁ ዘርጉና ይቀበራል በሉ። እድሜ ያስቆጠረ ነገር አለ፣ ወር ያስቆጠረ ነገር አለ፣ ጊዜ ያስቆጠረ ነገር አለ፣ ገንዘብ ያስበላችሁ ነገር አለ። ዛሬ የእግዚአብሔር ቃል ሲናገር ተምችና ኩኩባ ደጎባ የበላውን ዘመናችሁን ምን እላለሁ አለ እግዚአብሔር፣ እመልሳለሁ እንዳለ ዛሬ በረከትን ጠላት ይመልሳል። ዛሬ ጠላት ምርኮህን ይመልሳል። እስቲ እጃችሁ ከፍ አድርጉና ነገሬ ተመለሰ በሉ። ራማያ ሳፕሮፋ ኩላሊት ተበላሽቶ ከሆነ ኩላሊቱ ትመለሳለች። ጣፊያ የሆነ ነገር ተበላሽቶ ከሆነ እኔ ልተንብይ ላያችሁ ላይ እዚህ ቤት ውስጥ ነብይ ካለ፣ እዚህ ቤት ውስጥ እግዚአብሔር ካለ ነገርህን እግዚአብሔር አዲስ አድርጎ ይሰራል። እጃችሁ ከፍ አድርጉና ነገሬን አዲስ አድርጎ ይሰራል በሉ እስኪ። ንፋስም የለም ደመናም የለም፣ ያንተ ነገር ላይ ዛሬ የሰራዊት ጌታ እግዚአብሔር ተአምር ያደርጋል። እጃችሁ ከፍ አድርጉና ያደርጋል ያደርጋል በሉ። ተቀመጡልኝ። እግዚአብሔር ካንሰሬን ነቀለ። እግዚአብሔር HIV ነቀለ። ማን ያመነ? እግዚአብሔር ኩላሊቴን ቀየረ። አጠገብ ያለውን ሰው ነገርን እግዚአብሔር ዛሬ በሉት እስኪ ጮክ በለ ይቀይራል በሉት፣ ይቀይራል በሉስ፣ ይቀይራል በሉስ። ያመነ ጮኸ አሜን ይበለኝ። ያው ስሙ፣ ነገሥት ምዕራፍ 3 ቁጥር 18 ላይ በነቢዩ ኤልሳ አፍ የመጣው ድምፅ ምንድነው? ነገስታቶች ስንፍና ያወራሉ፣ ነገስታቶች መሸነፍ ያወራሉ፣ ነገስታቶች በቃ ተማረክን ያወራሉ፣ ተሸነፍንን ያወራሉ። ይሄ ነብይ ግን የሚገርም ነገር እኮ ንፋስን ሳያይ ደመናን ሳያይ በጣም የሚገርም unique የሆነ ነብይ ነውና ምን አለ? ምንም ንፋስ ባይኖርም አለ፣ ቦታው ምድረ በዳም ቢሆን እኔ ዛሬ ምን እላለሁ አለ፣ እተነብያለሁ። ስተነብይ ደግሞ ይህም በእግዚአብሔር ዓይን ምን ሆኖ ያው ልንገር፣ ዓለም ሽንፈት ብታወራ፣ ሰይጣን መጥቶ ሽንፈት ቢያወራ፣ ዶክተሩ መጥቶ ሽንፈት ቢያወራ፣ ሁኔታ መጥቶ ሽንፈት ቢያወራ የጠራ እግዚአብሔር አሳልፎ አይሰጥህም። አጠገብ ያለው ሰው ገፋ አድርግና ቃል ስላለኝ ያለ ጊዜ አልሞትም በለው። አውጃችሁ አሜን በሉኝስ። ብለጡኝና ቀኝ እጃችሁ ከፍ አድርጋችሁ አሜን ብላችሁ ሰዱስ። ያስሙ ያስሙ ገንዘብ፣ ጊዜ ምናምናችሁን፣ እድሜያችሁ፣ ሰዓታችሁን ፈጅታችሁ የመጣችሁ ዛሬ እዚህ ቤት ውስጥ የሆነ ነገር ይሰራልኛል ብላችሁ የመጣችሁ ጌታ እንደዚህ ነው የሚላችሁ፣ ዛሬ ማታ አዲስ ነገር ይሆናል። ያው ስሙ፣ ሶስት ነገስታቶች ናቸው። ምን ሲያወሩ የነበሩ? ተሸነፍ እያሉ የሚያወሩት ምን እያሉ ያወራሉ? ተሸነፍ። የሞዓብ ንጉስ መጥቶ በቃ ማረከን፣ የሞዓብ ንጉስ መጥቶ በቃ አጠፋን፣ የሞዓብ ንጉስ መጥቶ በቃ ነገራችን በታተነ እያሉ ያልሆነ አዋጅ ላያቸው ላይ አውጅ። ይኸው ስሙ፣ በተቻላችሁ መጠን እላያችሁ ላይ መልካም ቃል ለማውጣት ሞክሩ። እኔ በሽተኛ ነኝ አትበል። አያችሁ፣ በሽተኛ ነኝ ብለስ ባወጅክ ቁጥር ምንድነህ ማለት ነው? በሽተኛ ነህ። አያችሁ፣ መጽሐፍ ቅዱስ ምን ይላል? የአፋችሁን ፍሬ ምን ትላላችሁ? ስለዚህ ዛሬ ልንገራችሁ፣ በአፋችሁ ያወጣችሁት ቃል መንፈሳዊ ዓለም ላይ ያ ቃል ነው ሄዶ የሚጸናው። አንተ በሽተኛ ነኝ ስል ሰይጣንም አዎ በሽተኛ ነህ ይላል። ያንን ያወጅከውን ቃል ነው ማውጣት። እነዚህ ነገስታቶች ስንፍና እያወሩ ምን እያሉ ተሸነፍን ይላል፣ ተማረክን፣ ታልፈን ተሰጠን፣ በቃ አለቀልን፣ አበቃልን፣ በቃ ሞትን ምናምን እያሉ ሽንፈት ሲያወራ ሽንፈት ማያውቀውን አምላክ የሚያመልክ ኤልሳ የተባለ አንድ ሰው በአንድ ነቢይ እጅ ምን ሲያደርግ የነበረ ይላል? እጅ ሲያሳጥብ ውሃ ሲያሳልፍ የነበረ አንድ ያልተጠበቀ ሰውዬ መጣና እንደዚህ አለ። ስንትና ስንት ሺህ ጀነራል የያዙ፣ ስንትና ስንት ሺህ ወታደር የያዙ ሽንፈት ሲያወሩ አንድ ተራ የሚመስል ሰው መጣና መሃላቸው ላይ እንደዚህ አለ። No, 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 no አለ። በእስራኤል አምላክ እንዳለ እንድታውቁ አለ። ባካችሁ እዚህ ቤት አምላክ አለ ካላችሁ ጮሁና አሜን በሉ። እና እንደዚህ አለ። ዶክተር ሽንፈት አውርቶብህ አንዳንዴ ገጥሟቸው አቅም ሶስት ሆስፒታል ሄዳችሁ ትሞታለህ፣ የዛሬ 5 ቀን ትሞታለህ፣ የዛሬ 5 ቀን ትሞታለህ፣ የዛሬ 5 ቀን። ቆይ እሱ ነው እንደ ነፍስ የሰጠ። እኔ ዛሬ ልንገራችሁ፣ በጆሮአችሁ ጭው የሚያስብል ነገር ሰምታችሁ መጣችሁ መቀመጥ ሁሉ ያቃታችሁ ሰዎች እዚህ ውስጥ አላችሁ። በጣም የተጨናነቃችሁ ሰዎች እግዚአብሔር እንዲህ ይላችኋል፣ ወንበሩ ላይ ያለው ክብር ተገናኝቷቸዋል። እጃችሁ ከፍ አድርጉና እስኪ እንደዚህ ብላችሁ ነገሩ ተገለበጠ በሉ። ድገሙ፣ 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 ድገሙ። አለቀልን እንዴ እንዴ አለቀልን። አንዲያ መሰረታዊ ነገር ምንድነው? ውሃ ነው የተጠሙት። ውሃ ስላልጠጡ አንድ ይዘው የወጡት እንስሶቻቸው ይዘው የወጡት ፈረሶቻቸው ውሃ ስላልጠጡ ፈረሶችም እየደከሙ ነው፣ እኛም እየደከምን ነው። አለቀን። የሚገርም ነው። ይሄ ሰውዬ ደግሞ መጥቶ እየተነበየ ያለው ዮርዳኖስ ዳር ላይ አይደለም፣ ጭው ያለ ምድረ በዳ ላይ መጣና እንደዚህ ያለ ንፋስም የለም አይደል? አዎ። ደመናም የለም። አዎ። ይህ ሸለቆ ግን ከዛስ ምን አድርጉ ነው ያለው? ይሞላል ብቻ አይደለም ያለው፣ ቆፍሩ። እንዲሞላ ምን አድርጉ? ቆፍሩ። ያምሽ ትንሽ ጭው ያደርግሻል። እቺ መገለጥ ልክ አይደለች። ስተሃል። እንዴት እዚህ ምድረ በዳ ላይ አሁን እዚህ ቆፍረን ውሃ ከየት ይወጣል? አራ ሰውየው በቃ ይምና እንዴ በእስራኤል ነብይ እንዳለ እንድታውቁ ነው። እኔ ወደ ነገ አልቀጥርም። ዛሬ ችግራችሁን ለነገ refer አላረግም። ኢየሱስ refer አድርጎ ያውቃል? ዛሬ እኔም ተነብያለሁ፣ refer አላረግም። ዛሬ ማታ እዚህ መጥተህ ትመሰክራለህ። ያስም ኤልሳ እንደዚህ ያለ ያ ዙሪያ ሁላ ሽንፈት ሲያወራ፣ ሰይጣን ሽንፈት ሲያወራ፣ ሐኪም ሽንፈት ሲያወራ፣ አንተም ሽንፈት ስታወራ ዛሬ አንድ ድምፅ ከላይ መጥቷል። እኔ እየጮኩ የመጣው ድምፅ ይሄ ነው። ይህም በእግዚአብሔር ዓይን ገፋ አድርጊና የኔ ነገር በሎት ለእግዚአብሔር ቀላል ነው። የኔ ነገር ለኔ ከባድ ቢመስልም ዛሬ ትቶኝ ይሄዳል፣ ለቆኝ ይሄዳል። ያመነ ሰው ጮኸ አሜን ይበል። ያ ስሙ ከማይመስልበት ሰፈር፣ ከማትጠብቁበት ሰፈር፣ ከማትገምቱበት አቅጣጫ እግዚአብሔር የምስጋና ምርኮ ያመጣላችሁ። ያመነ ሰው ጮኸ አሜን ይበል። እዚህ መደዳ ውስጥ ካላችሁ 22 ሰዎች አዋጅ ተገልብጦላችኋል። ብድግ ብላችሁ ነው አሜን ብላችሁ ተገመጡልኝ። አዋጁ ተገልብጧል። በል ሲታ ባራ አንተ ሰው ጮና አሜን በለኝ። እዚያው ዕዳ ተሰርዞለታል፣ በሽታ ተሰርዞላቸዋል፣ የተዘጋ በር ተከፍቶላቸዋል። እዚህ ያላችሁ ባካችሁ ከፍ አድርጉና አሜን። Look ላማሻታባያ ነብዩ መጣ እንዲህ አለ፣ ባለበገና አምጡልኛል። እንደዚህ ባለበገና አምጡልኝ። ምን አይነት የእግዚአብሔር መንፈስ ሊያወርድ የሚችል ባለበገና ምን አድርጉልኝ? አምጡልኝ፣ አምጡልኝ። እግዚአብሔር እንዲህ ይላችኋል፣ ችግራችሁ ችግር ሆኖ አይቀጥልም። አምጡልኝ ሲል ባለበገናው ሲደረድር በማን ላይ ይላል? በሳፋጥ ልጅ በኤልሳ ላይ የእግዚአብሔር መንፈስ በኃይል ወረደበት። ይህንን አሁን የምላችሁን ቃል መተንበይ ጀመረ፣ መናገር ጀመረ፣ ማውራት ጀመረ። እባካችሁ ዛሬ ውጡና እንደዚህ በሉ፣ ከዚህ በኋላ አንተ ችግር፣ አንተ መከራ፣ አንተ በሽታ፣ አንተ ስኳር፣ አንተ sinus፣ አንተ HIV፣ አንተ ካንሰር ለዘላለም አላይም እያላችሁ ያ ነገር ችግርሽን ባከበብሽ ቁጥር ነው ችግርሽ የሚከብደው። ባቀለልሽው ሰው ኧረ አንዳንድ ጀግና እህቶች፣ አባቶች፣ ወንድሞች አሉ። በፍጹም እኔ ላይ አይሰራም፣ በፍጹም እኔ ላይ ይሄ አይሆንም አይሰራም የሚል። እስኪ አይሆንም አይሰራም በሉ። ስለዚህ አሁን አንድ ነገር ልንገራችሁ በደንብ ሐሳቡን የቃሉን ሐሳብ ልጠቅልል። ኤልሳ እንደዚህ ያላቸው ንፋስም የለም ደመናም የለም፣ ይህ ሸለቆ ግን በውሃ ምን ይላል? ይሞላል አላቸው። ቀጥሎ ያላቸው word ምንድን ነው? ይህም በእግዚአብሔር ዓይን፣ በእግዚአብሔር ዓይን ምንድን ነው የገዘፈባችሁ ነገር? ከአቅማችሁ በላይ የሆነ ምንድን ነው? ኑሯችሁ ውስጥ፣ ቤታችሁ ውስጥ፣ ቤተሰባችሁ ውስጥ ኢኮኖሚያችሁን ያዝ፣ ጤናችሁን ያዝ፣ ነፍሳችሁን ያዝ፣ መንፈሳችሁን ያዝ። ብታጸልዩ ነቅነቅ አልላል፣ ብትታከሙ ዞር አልላል። ዛሬ አንድ ነገር ልንገራችሁ፣ ያ ነገር ለእግዚአብሔር ኢየሱስ ምን እንደሆነ ልንገራችሁ። ምድረ በዳው ላይ ቆፍሩ አላችሁ። ከዛ ከየት መጣ ውሃው? ከየት መጣ? አስቡ። ነብዩ ይህን ተናገረ። በንጋታም ይላል፣ በንጋታው የአዶንያስ ሰፈር ይላል ምን መጣ ይላል? ጎርፍ። ወዮ ወዮ ወዮ! ነገ ጠዋት የኔ ቤት ውስጥ ምስጋና አለ የሚል አሜን ይበለኝ። ዘመን ያስቆጠረውን ችግር ለመጣል፣ ዘመን ያስቆጠረውን መርገም ለመስበር፣ ዘመን ያስቆጠረውን የሻገተውን እርግማንን ለማንሳት ከአዶንያስ ሰፈር። የሚገርም እኮ ነው። ደግሞ እኮ አዶንያስ የሚባሉ ሰፈር እኮ ውሃ ያመነጫል ተብሎ የማይገመት ሰፈር፣ ውሃ ይመጣል ተብሎ የማይጠበቅበት መንደር እግዚአብሔር ቃል ስላወጣ ብቻ። እግዚአብሔር ለሚናገረው ቃል ታማኝ እኮ ነው። እግዚአብሔር ለተናገረሽ ቃል ታማኝ አምላክ ነው። ታውቂያለሽ፣ ይዋሽ ዘንድ ሰው አይደለም፣ ጸትም ዘንድ የሰው ልጅ አይደለም። ዛሬ እግዚአብሔር እንዲህ አለ፣ ካልተጠበቀ ስፍራ ያልተጠበቀ ምስጋና። ያመነ ሰው ጮሆ አሜን ይበለኝ። ትዝ ይላችኋል፣ ገብርኤል ወደ ማርያም መጥቶ እንደዚህ አላት፣ አንቺ ሴት አላት፣ ወንድ ልጅ ምን ትያለሽ አላት፣ ትጸንሻለሽ፣ ትወልጃለሽ ስላት፣ እንዴት ሊሆን ይችላል ወንድን አላቅም ስትለው አላት፣ መንፈስ ቅዱስ ምን ይልልሻል? ይጸልይልሻል። ከዛን ገብርኤል የተናገራትን ቃል ልናገር። ምን አላት ገብርኤል? ይህም በእግዚአብሔር ዓይን ቀላል፣ ለእግዚአብሔር የሚሳነው ነገር የለም። ይህ እንዴት ይሆናል የምትሉት ጉዳይ ይዛችሁ የመጣችሁት ሶስቱ ነገስታቶች ያሉት እንዴት ሊሆን ይችላል? ይሄ ምድረ በዳ ነው፣ ውሃ ሊፈልቅ አይችልም። አጠገብ ያለውን ሰው አይቻልም የተባለ ነገር ዛሬ ይቻላል። እንኳን ደስ አለ። የማይቻል ነገር ወደሚቻልበት ቤት የመጣው ዛሬ ነው በለው። ያመነ ጮኾ አሜን ይበለኝ። ለሆነ ሰው ብቻ አይደል፣ ዛሬ ለብዙ ሰው chapter ይቀየራል። እና እባካችሁ በዘመናችሁ ላይ አንድ ነገር ልንገራችሁ። በዘመናችሁ ላይ በህይወታችሁ ላይ ስንፍና አትናገሩ። በቃ ስንፍና ካፋችሁ እንዳይወጣ። እኔ የተረገምኩ ሰው ነኝ፣ እኔ በቃ እንደዚህ አይነት ሰው ነኝ እንዳትሉ። Even ነብዩ ቆፍሩ ሲሉላ ስንፍና ያወሩ ነበር። ነገስት ላይ አንዴ በሰማርያ ታላቅ ራብ ሆኖ ኤልሳ እንዲህ አለ፣ ነገ በሰማርያ ምናምን መልካም ነገር ይሆናል፣ በእንዲህ አይነት ምናምን እንዲህ አይነት ነገር ይሸመታል ሲል ንጉስ የሚደገፈው ከዘራ የሆነ ሰውዬ ምን አለ? ሰማይ መስኮት እንኳን እግዚአብሔር ቢከፍት ይሄ ሊሆን ይችላል አለ። ታያለህ እንጂ አትቀምስም። አየህ፣ ስንፍና የሚያወራ ሰው መልካሙን ሳያይ ይሞታል ማለት ነው።
ህይወታችሁ ላይ ስንፍና እንዳትናገር። ዶክተር የተናገረብን ስንፍና፣ ሰይጣን አምጥቶ ያወራብን ስንፍና መዋጀት አለብን፣ መሻር አለብን። ለኢዮሳፍጥ የእግዚአብሔር ሰው ነቢዩ ምን አለው? ይህም በእግዚአብሔር ዓይን ቀላል። አራተው እኛ ደክመናል እኮ፣ የሚጠጣ ነገር የለም። ከዚህ ስትመለሽ ካንሰሩ የለም ሲባል ደስ አይልም? አይ surgery ልትደረጊ ነበር። ማን የወሰደብሽ? ማን ነው? ማን ነው? ዛሬ እግዚአብሔር እንደዚህ አለኝ፣ እጅሽን በአፍሽ አስጭንሻለሁ። እስቲ እግዚአብሔር እንዲህ ያደርጋል የሚል እጁን ያሳየኝ። በእነዚህ እጆች ላይ ቃል አወጣለሁ በኢየሱስ ስም። ነፍሳችሁ መንፈሳችሁን የከበበ ጨለማ ከዙሪያችሁ ላይ የተበተነ ይሁን። ከመንገዳችሁ ላይ የተበተነ ይሁን። ከቤተሰባችሁ ላይ የተበተነ ይሁን። ከዘራችሁ ላይ የተበተነ ይሁን። ከመንገዳችሁ ላይ የተበተነ ይሁን።